ከዚህ በታች ያሉትን እንስሳቶች ስትሰሙ እንደምትገረሙ አልጠራጠርም። በምድር ላይ ስለመኖራቸው የማታውቋቸው አስገራሚዎቹ እንስሳቶች። ስለ እንስሳት ሲነሳ አብዛኛው ማህበረሰብ የተለያዩ ፍጥረቶችን ያስባል። ነገር ግን ከዚህ በታች ያሉትን እንስሳቶች ስለመኖራቸው እንኳን አታውቁም። ውድ የዜና አዲስ ተከታታዮች፣ በዛሬው ቪዲዮ ለአብዛኛው የዓለም ሕዝብ እንግዳ የሆኑትንና ስለመኖራቸው የማታውቋቸውን እንስሳቶች አስቃኛችኋለሁ። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮን ቀለል አድርጋችሁ like በማድረግ ጀምሩት። አምስተኛ፣ ቹፓካብራ ወይንም ደግሞ በርካቶች ቫምፓየር በማለት ይጠሩታል። እጅጉን አስቀያሚ የሆነ መልክ አለው። ለመጀመሪያ ጊዜ የተገኘው በቅርቡ በ1995 በሀገር አሜሪካ ፖርቶሪካ ውስጥ ነው። ቹፓካብራ እንስሳትን በማደን ደማቸውን በመምጠጥ የሚኖር እንስሳ ነው። ቹፓካብራ የሚለውም ስያሜ ከዚህ ተግባሩ የመጣ ነው። ይኸውም goat sucker እንደማለት ነው። ምክንያቱም አብዛኛውን ጊዜ የፍየሎችን ደም በመምጠጥ ይታወቃል። ይህ እንስሳ እስካሁን እንዴት እንዳልተገኘ ባይታወቅም ለመጀመሪያ ጊዜ ሪፖርት የተደረገው በ1975 አንድ ሞካ በምትባል ትንሽ ከተማ ውስጥ ይኖር የነበረ ገበሬ በርካታ ከብቶቹ በዚህ እንስሳ ይገደሉበታል። እሱም አይቶት ቢናገርም ተቀባይነት አላገኘም ነበር። በመቀጠል ግን በርካታ በዚህ አካባቢ ይኖሩ የነበሩ ሰዎች እንስሳቶቻቸው ይሞቱባቸዋል። ሲሞቱ ደግሞ ደማቸው ተመጦ ነው። በዚህም ተደናግጠው እንስሳቶቻቸውን የገደለባቸውን ሲፈልጉ ቹፓካብራን ያገኙታል። በወቅቱም ስም ስላልነበረው Vampire of Moca በማለት ይጠሩታል። ከዚህ በኋላ በ1995 ፖርቶሪካ 8 በጎች ደማቸው ተመጦ ሞተው ተገኙ። በርካቶችም በዚህ ነገር ይደናገጣሉ። ማዴሊን የተባለ ግለሰብም ያልታወቀ እንስሳ እንዳየ ሪፖርት አደረገ። ከቀናት አሰሳ በኋላም ቹፓካብራ ተገኘ። ይህ እንስሳ በቀናቶች ውስጥ ብቻ ከ150 የሚበልጡ ገበሬዎችን እንስሳቶች ገድሏል። ቁመቱ ከ90 ሴንቲሜትር እስከ 1.2 ሜትር ድረስ ይደርሳል። በሰውነታቸው ላይ ያለው ፀጉር የተመናመነ ሲሆን ይኸውም አስጠሊታ መልክ እንዲኖራቸው አድርጓቸዋል። ታዲያ ምን ያክሎቻችሁ ነበራችሁ እነዚህን እንስሳቶች የምታውቋቸው? አራተኛ፣ Purple polar bear። ወይን ጠጅ መልክ ያለው እንስሳ አይታችሁ ታውቃላችሁ? ይህ ለበርካቶች እውነት ባይመስልም በምድራችን ላይ ወይን ጠጅ መልክ ያለው ድብ ነበር። የሚኖረው በአርጀንቲና ሜንዶዛ በተባለች ከተማ ውስጥ በሚገኝ የእንስሳት መጠበቂያ ውስጥ ነው። ይህ ድብ በቅርቡ ሕይወቱ ቢያልፍም እንደዚህ አይነት መልክ እንዲኖር ያደረገው ለእንክብካቤ ተብሎ በልጅነቱ የተወጋው መርፌ ነው። ይኸውም ዓለም ላይ ለየት ያለ እንስሳ እንዲሆን አድርጎታል። እንደዚህ አይነት መልክ ያላቸውን እንስሳቶች መመልከት ለበርካቶች ምኞት ነው። በምድር ላይም ይህንን እንስሳ ማየት የቻሉት ጥቂቶች ብቻ ናቸው። ሶስተኛ፣ Albino snake። እነዚህ ነጫጭ የእባብ ዘሮች በሀገር አሜሪካ ከጊዜ ወደ ጊዜ ለቤት እንስሳነት ተፈላጊነታቸው እጅጉን ጨምሯል። ለዚህ ምክንያታቸው ደግሞ እባቦቹ ላይ ያልተለመደው ነጭ መልካቸው ነው። እነዚህ የእባብ ዘሮች በአማካኝ ከ15 እስከ 20 ዓመት ድረስ መኖር ይችላሉ። ካላቸው ገጽታ በተጨማሪም መርዝ የሌላቸው እባቦች በመሆናቸው በበርካቶች ዘንድ ተፈላጊነታቸውን ጨምሮታል። Albino snake ኦች ከነጭ መልካቸው በተጨማሪም በብርቱካናማ መልክ ይገኛሉ። እነዚህ እባቦች ከፍተኛ ጥንቃቄ የሚፈልጉ ሲሆን ትንሽ ነገር ሊገድላቸው ይችላል። ታዲያ እነዚህ የእባብ ዘሮች አስገራሚ ከተባሉት ውስጥ ዋነኞቹ ናቸው። ሁለተኛ፣ Aardwolf ወይንም ደግሞ በእኛ ሀገር የምድር ተኩላ በመባል ይጠራሉ። እነዚህ እንስሳቶች ፊታቸው የጅብ ቅርጽ ሲኖረው ሌላው ሰውነታቸው ደግሞ የተኩላ ገጽታ አለው። የሚገኙት በሀገራችን ኢትዮጵያ ጨምሮ በምስራቅና ደቡብ አፍሪካ አካባቢ ብቻ ነው። Aardwolf ኦች የሚመገቡት ትልልቅ እንስሳቶችን ሳይሆን insect ኦችን ነው። በተለይም ደግሞ ምስጦችን በመብላት ይታወቃሉ። እነዚህ እንስሳቶች ያላቸው ገጽታ እጅጉን አስገራሚና የበርካቶችን ቀልብ የሚስብ ነው። እነዚህ የጅብ ዘሮች ርዝመታቸው ከ55 ሴንቲሜትር እስከ 80 ሴንቲሜትር ድረስ ይደርሳል። ክብደታቸው ደግሞ ከ7 እስከ 10 ኪሎ ግራም ድረስ ነው። በርካቶች እነዚህን እንስሳቶች ለማየት ብቻ ሲሉ ወደ ሀገራችን ይመጣሉ። ታዲያ ምን ያክሎቻችሁ ናችሁ እነዚህን እንስሳቶች አይታችሁ የምታውቁት?
አንደኛ፣ pink dolphin። በአማዞን ውስጥ ብቻ የሚገኙትን ባለሮዛማ መልኮቹን ዶልፊኖች ተዋወቋቸው። ቀለማቸው ሙሉ በሙሉ pink ነው። ቁመታቸው እስከ 2.5 ሜትር ድረስ ይደርሳል። ክብደታቸው ደግሞ እስከ 185 ኪሎ ግራም ድረስ ነው። እነዚህ ዶልፊኖች ዓለም ላይ የሚገኙት በትንሽ ቁጥር ሲሆን ሊጠፉ ከተቃረቡ እንስሳቶች ውስጥ ዋነኞቹ ናቸው። ለዚህ እንደ ምክንያትነት የሚነሳው ደግሞ እነዚህ ዶልፊኖች ለትርኢት ማሳያነት እየተያዙ ወደ ከተሞች በመወሰዳቸው ነው። ታዲያ የእነዚህ ዶልፊኖች መልክ ለአብዛኛው የዓለም ሕዝብ እንግዳና ስለመኖራቸው የማይታወቁ እንስሳቶች ናቸው። ውድ የዜና አዲስ ተከታታዮች፣ የዓለማችን አስገራሚ እንስሳቶች እነዚህ ብቻ አይደሉም። በቀጣይ ደግሞ ሌሎቹን ይዤላችሁ ቀርባለሁ። በሌላ ጊዜ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። በድጋሜ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ዜና አዲስ ሁሌም አዲስ።